ያልቻለውን የሚችለው ኢየሱስ ነው። የተዘጋውን ማተብ የፈታ ኢየሱስ ጌታ።
ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጥ። አመቺ ነው፣ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ሃሌሉያ። ኦ አመቺ ነው ካንተ ጋር ጉዞ አመቺ ነው። ሃሌሉያ። የሰው ልጅ ባከማቸው ንብረት ሰላምን አግኝቶ ቢሆን ኖሮ አይሰማም ነበር ከዓለም የሐዘን እንጉርጉሮ። ከጌታ ጋር ያከማቸው እሱ ይሰበስባል። የያዘው የረዘዘው ሁሉ እርካታን ይሰጠዋል። ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋር ሃሌሉያ በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ሃሌሉያ። ኦ የደስታችን ምንጭ ኢየሱስ ሃሌሉያ። ወርቅ አንጥፈው አልማዝ ደርበው ብርን ተንተርሰው ቢተኙት የረፍት ጌታ ኢየሱስ ከሌለ የሰላም እንቅልፍ የለ። ጌታ እግዚአብሔር ቤትን ካልሰራ የሰው ድካም ከንቱ ነው። ዘለቄት ያለው ሰላምና በረከት ከኢየሱስ ነው። ኑሮ ከጌታ ከኢየሱስ ጋራ በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ግሩም አባት ነህ የምትራራ የምትረዳን በመከራ ባንተ ድኛለው፣ ነፃ ወጥቻለው። ተመስገን ኢየሱስ እልሃለሁ። ተመስገን ጌታ እልሃለሁ። ተመስገን ኢየሱስ እልሃለሁ። ግሩም አባት ነህ የምትራራ የምትረዳን በመከራ ባንተ ድኛለው፣ ነፃ ወጥቻለው። ተመስገን ኢየሱስ እልሃለሁ። ተመስገን ጌታ እልሃለሁ። ተመስገን ኢየሱስ እልሃለሁ። ቀርቦ የሚያጽናና በጠፋበት መከራው በዝቶ ባየለበት ጌታዬ ነበርክ በዚያ ስፍራ እያጽናናህ እንዳልፈራ። ግሩም አባት ነህ የምትራራ የምትረዳን በመከራ ባንተ ድኛለው፣ ነፃ ወጥቻለው። ተመስገን ኢየሱስ እልሃለሁ። ተመስገን ጌታ እልሃለሁ። ተመስገን ኢየሱስ ሃሌሉያ። ያይሃል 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 ኢየሱስ ያይሃል ያይሃል በእውነት ያይሃል። ያንተ ነገር ይገደዋል ሊታደግህም ይመጣል። ያይሻል ኢየሱስ ያይሻል፣ ያይሻል በእውነት ያይሻል። ያንቺ ነገር ይገደዋል ሊታደግሽ የሚመጣ። ያይሃል ያይሃል ሃሌሉያ ያይሃል ያይሃል ያየናል ሃሌሉያ ያየናል ያየናል ሃሌሉያ ያየናል ያየናል ኢየሱስ ያየናል ያየናል በእርግጥ ያየናል። የኛ ነገር ይገደዋል ሊታደገንም ይመጣል። ያይሃል ኢየሱስ ያይሃል ያይሃል በእውነት ያይሃል። ያንተ ነገር ይገደዋል ሊታደግህም ይመጣል። ያይሻል ኢየሱስ ያይሻል፣ ያይሻል በእውነት ያይሻል። ያንቺ ነገር ይገደዋል ሊታደግሽ። እስኪ ያየኛል በሉ ሃሌሉያ። ያየኛል ሃሌሉያ ያየኛል ለመጨረሻ ያየኛል። ሃሌሉያ። ያየኛል፣ ያየኛል፣ ኢየሱስ ያያል፣ ያየኛል። እሰይ ያ እስኪ ተናገሩ ሃሌሉያ በእምነት። ያየኛል፣ ኢየሱስ ያየኛል፣ ያየኛል፣ በእርግጥ ያየኛል። የኔ ነገር ይገደዋል፣ ሊታደገኝ የሚመጣ። ያየናል፣ ኢየሱስ ያየናል፣ ያየናል፣ በእውነት ያየናል። የእኛ ነገር ይገደዋል፣ ሊታደገን የሚመጣ ይመጣል፣ ይመጣል የጠበቅነው ጌታ ሃሌሉያ። ብርቱ ተብሎ ታምኖበት ልብን በሱ ላይ ተጥሎ አለልኝ ለኔ ያለ መኖር ሲመኝ ተዘልሎ የተደገፈው ሸምበቆ መሆኑን እንዲያው ሳያውቀው ድንገት ተሰብሮ ወደቀ የዛ ሰው መተማመኛ። እኔ ግን በላይ ላይ ንጉሴን ሾሜያለሁ፣ አልፈራ አልደነግጥ በክንዱ ኮራለሁ። እኔ ግን በላይ ላይ ንጉሴን ሾሜያለሁ፣ አልፈራ አልደነግጥ በክንዱ ኮራለሁ። ኩራ ኩራት አለኝ ብኮራስ ምን አለ? እመካለሁ እኔስ ብመካስ ምን አለ? አንበሳው ኢየሱስ የኔ ሆኖ የለም፣ ወዳጄ ኢየሱስ ቤትን ሞልቶት የለም። አንበሳው ኢየሱስ የኔ ሆኖ የለም፣ ወዳጄ ኢየሱስ ቤትን ሞልቶት የለም። እንዳንተ ያለ ከቶ የለምና በሰማይ በምድር አልተገኘምና። ይብዛል ዛሬ ምስጋና፣ ይብዛል ነገ ምስጋና፣ ይብዛል ዛሬ ምስጋና፣ ይብዛል ነገ ምስጋና፣ ይብዛል ዛሬ ምስጋና፣ ይብዛል ነገ ምስጋና። እንዳንተ ያለ ከቶ የለምና በሰማይ በምድር አልተገኘምና። ይብዛል ዛሬ ምስጋና፣ ይብዛል ነገ ምስጋና፣ ይብዛል ዛሬ ምስጋና፣ ይብዛል ነገ ምስጋና። ሰይ ሃሌሉያ፣ ሰይ ሃሌሉያ፣ ሃሌሉያ። እንዳንተ ያለ ከቶ የለምና በሰማይ በምድር አልተገኘምና። ይብዛል ዛሬ ምስጋና፣ ይብዛል ነገ ምስጋና፣ ይብዛል ዛሬ ምስጋና፣ ይብዛል ነገ ምስጋና። ሰይ ሃሌሉያ። ምስጋና ይብዛ ይብዛ፣ አምልኮም ይብዛ ይብዛ፣ ክብርም ይብዛ ይብዛ፣ ዝማሬም ይብዛ ይብዛ። ይሂድ ወደ ላይ ወደ ላይ አንተ ወዳለበት ላይ የክብር ጌታ አምላክ ሆይ ከፍ በል በምድር በሰማይ። ይሂድ ወደ ላይ ወዳለበት ላይ የክብር ጌታ አምላክ ሆይ ከፍ በል በምድር በሰማይ። ይሂድ ወደ ላይ ወደ ላይ አንተ ወዳለበት ላይ የክብር ጌታ አምላክ ሆይ ከፍ በል በምድር በሰማይ። ምስጋና ይብዛ ይብዛ፣ ክብርም ይብዛ ይብዛ፣ ዝማሬው ይብዛ ይብዛ፣ እልልታው ይብዛ ይብዛ። ይሂድ ወደ ላይ ወደ ላይ አንተ ወዳለበት ላይ የክብር ጌታ አምላክ ሆይ ከፍ በል በምድር በሰማይ። ይሂድ ወደ ላይ ወደ ላይ አንተ ወዳለበት ላይ የክብር ጌታ አምላክ ሆይ ከፍ በል በምድር በሰማይ። ውጊያው የማነው? ጌታዬ እግዚአብሔር ያንተ ነው። ሰልፉ የማነው? ቅዱስ የእግዚአብሔር ልጅ ያንተ ነው። እኔ ግን በፊትህ ቆሜ በምስጋና ብዬ ዘምራለሁ ኢየሱስ ገናና። እኔ ግን በፊትህ ቆሜ በምስጋና ብዬ ዘምራለሁ ጌታዬ ገናና። ውጊያው የማነው? ጌታዬ እግዚአብሔር ያንተ ነው። ሰልፉ የማነው? ቅዱስ የእግዚአብሔር ልጅ ያንተ ነው። እኔ ግን በፊት ቆሜ በምስጋና ብዬ ዘምራለሁ ኢየሱስ ገናና። እኔ ግን በፊት ቆሜ በምስጋና ብዬ ዘምራለሁ ኢየሱስ ገናና። ምስጋና ይብዛ ይብዛ፣ ክብርም ይብዛ ይብዛ፣ እልልታው ይብዛ ይብዛ፣ ውዳሴም ይብዛ ይብዛ። ይሂድ ወደ ላይ ወደ ላይ አንተ ወዳለበት ላይ የክብር ጌታ አምላክ ሆይ ከፍ በል በምድር በሰማይ። ይሂድ ወደ ላይ ወደ ላይ አንተ ወዳለበት ላይ። አምልኮ ይዤ ልምጣ እኔም በተራዬ፣ እኔም በተራዬ፣ ሌሊቱን በሚያነጋው ታብሷል እንባዬ፣ ታብሷል እንባዬ። አምልኮ ይዤ ልምጣ እኔም በተራዬ፣ እኔም በተራዬ፣ ሌሊቱን በሚያነጋው ታብሷል እንባዬ፣ ታብሷል እንባዬ። ይገባሃል፣ ይገባሃል፣ ይገባሃል። አሸንፈሃል፣ እሰይ አሸንፈሃል። ይገባሃል፣ ይገባሃል፣ ይገባሃል። ታሪክ ሰርተሃል፣ ታሪክ ሰርተሃል። አሸንፈሃል፣ እሰይ አሸንፈሃል፣ አሸንፈሃል፣ አዎ አሸንፈሃል። አይችልም አልልም፣ እግዚአብሔር ይችላል። አዎ ይችላል፣ አዎ ይችላል። ደከመ አልልም፣ እሱ ይሰራል። አዎ ይሰራል፣ አዎ ይሰራል። አቃተው አልልም፣ ጌታዬ ይችላል። አዎ ይችላል፣ አዎ ይችላል። ደከመ አልልም፣ አሁንም ይሰራል። አሁን ይሰራል፣ አሁን ይሰራል፣ አሁን ይሰራል። ኢየሱስ አሁን ይሰራል፣ አሁን ይሰራል፣ አሁን ይሰራል። እየሰራ ነው ጌታ፣ እየሰራ ነው፣ እየሰራ ነው፣ እየሰራ ነው። እየሰበረ ቀንበር እየሰበረ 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 እየመለሰ ጥያቄን እየመለሰ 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 እየፈታ ነው ቋጠሮ እየፈታ ነው፣ እየፈታ ነው፣ እየፈታ ነው። እየሰራ ነው ኢየሱስ እየሰራ ነው፣ እየሰራ ነው፣ እየሰራ እየሰራ ነው፣ እየሰራ ነው፣ ኢየሱስ እየሰራ ነው። አይሰራም አልልም፣ ጌታ ይሰራል። አዎ ይሰራል፣ አዎ ይሰራል። ደከመው አልልም፣ እሱ ይችላል። አዎ ይችላል፣ አዎ ይችላል። አቃተው እስኪ ለመጨረሻ ሃሌሉያ። አቃተው አልልም፣ ጌታ ይችላል። አዎ ይችላል፣ አዎ ይችላል።
አንተማ ጌታ ነህ።
ክብር ምስጋና ከዘላለም እስከ ዘላለም ላንተ ይሁን። የሰማይ አምላክ ሆይ ደግሞ አሁን በዚህ ሰዓት ካንተ የሆነውን የቃልህን ድምፅ እንድንሰማ መንፈስህ እንዲረዳንና እንዲያግዘን በኢየሱስ ክርስቶስ ስም እኔ እጸልያለሁ። አባታችን ሆይ በጌታ በክርስቶስ ኢየሱስ ስም ይሄንን ጊዜ ባርክልን። እንደ አንተ ፈቃድ እንድንማማር ጸጋህ ይርዳን። ሁሉን ለምትችል ላንተ ሁለንተናችንን አሳልፈን እንሰጣለን። የሰማይ አምላክ ሆይ ስለ ሁሉም ነገር እንባርክሃለን፣ ከፍ ከፍ እናደርግሃለን። ጊዜውን ባርክ፣ ቃልህን ባርክልን። ሁሉን ላንተ አደራ አሳልፈን እንሰጣለን። በምትወደውና እውነተኛ በሆነው ልጅህ በኢየሱስ ክርስቶስ ስም ጸለይን፣ አሜን። ሁላችንም እንደቆምን መዝሙር 27ን እናወጣና እናነባለን። በድጋሜ መዝሙር 27 እንደዚህ ይላል። ከአንድ ጀምሮ አነባዋለሁ። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎች ጠላቶቼ ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነሱ ተሰነካከሉ፣ ወደቁ። ሰራዊት ቢሰለፍብኝ ልቤ አይፈራም፣ ሰልፍ ቢነሳብኝ በዚህ እተማመናለሁ። እግዚአብሔርን አንዲት ነገር ለመንሁት፣ እርሷንም እሻለሁ። በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔርንም ደስ የሚያሰኘውን አይ ዘንድ መቅደሱን እመለከት ዘንድ። በመከራዬ ቀን በድንኳኑ ሰውሮኛል፣ በድንኳኑም መሸሸጊያ ሸሽጎኛል፣ በዓለት ላይ ከፍ ከፍ አድርጎኛል። እነሆ አሁን በዙሪያዬ ባሉ ጠላቶቼ ላይ ራሴን ከፍ ከፍ አደረገ። በድንኳኑም የእልልታን መሥዋዕት ሰዋለሁ። ለእግዚአብሔር እቀኛለሁ፣ ለእግዚአብሔር ዘምራለሁ። አቤቱ ወደ አንተ የጮኽኩትን ቃሌን ስማኝ፣ ማረኝ፣ አድምጠኝ። አንተ ፊቴን እሽ ባልክ ጊዜ አቤቱ ፊቴን እሻለሁ፣ ልቤ አንተን አለ። ፊትህን ከእኔ አትሰውር፣ ተቆጥተህም ከባሪያ ፈቀቅ አትበል። ረዳት ሁነኝ፣ አትጣለኝም። የመድኃኒቴ አምላክ ሆይ አትተወኝ። አባትና እናቴ ተወውኛል፣ እግዚአብሔር ግን ተቀበለኝ። አቤቱ መድኃኒቴ አስተምረኝ፣ ስለ ጠላቶቼም በቀና መንገድ ምራኝ። የሐሰትን ምስክሮችና የዓመፀኞችን ተነስተውብኛልና ለጠላቶቼ ፈቃድ አትስጠኝ። የእግዚአብሔርን ቸርነት በሕያዋን ምድር አይ ዘንድ አምናለሁ። እግዚአብሔር ተስፋ አድርግ፣ በርታ፣ ልብህም ይጽና። እግዚአብሔርን ተስፋ አድርግ። አሜን። እግዚአብሔር ይመስገን። ክብር ሁሉ ለእግዚአብሔር ይሁን። እዚህ ቁጥር 4 ላይ እግዚአብሔርን አንዲት ነገር እለምናለሁ፣ እሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔርን ደስ የሚያሰኘውን ነገር አይ ዘንድ ይላል። እንቀመጣለን። ጌታ ይባርካችሁ። እግዚአብሔር ይመስገን። ክብር ሁሉ ለኢየሱስ ይሁን። በዚህ ስፍራ የእግዚአብሔር ቃል ባለፈ 15 እንደተመለከትነው ዳዊት እዚህ ቦታ ላይ አንድ መሻት፣ አንድ ምኞት፣ አንድ ረሃብ ውስጡ አለ። ይሄ ያለው ረሃብ፣ ይሄ ያለው መሻት፣ ይሄ ያለው ምኞት ምንድነው? እግዚአብሔርን አንዲት ነገር እለምናለሁ፣ እሷንም ምን እላለሁ?
እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ እሱን ደስ የሚያሰኘውን ነገር አይ ዘንድ መቅደሱንም እመለከት ዘንድ ብሎ እዚህ ጋር ልመናዊ ጸሎትን ያቀርባል። እግዚአብሔርን የምማጸነው ይሄንን ነው። እግዚአብሔርን የምለምነው ይሄንን ነው። እግዚአብሔርን የምጠይቀው ይሄንን ነው። በቃ ከሱ ዘንድ የሆነ መቅደሱን እንዳይ፣ በቤቱ እንድተከል፣ ከሱ ጋር የሆነ ጤናማ ህብረት፣ ጤናማ ግንኙነት እንዲኖረኝ ይሄንን ነው እምናፍቀው እያለ ዳዊት ይጸልያል። ስለዚህ ባለፈ እንደተመለከትነው ጸሎታችን ውጤታማ እንዲሆን የሚያደርገውን ትኩረት ሰጥተን መጸለይ ያለብንን ነገር ተመልክተናል። ዛሬም በዛው ሐሳብ በዚህ በማቴዎስ ወንጌል ምዕራፍ 6 ላይ እንሄድና ይህንን ሐሳብ ከዛ ጋር በማገናኘት በዚህ ሐሳብ ላይ እንነጋገራለን ወይም ከእግዚአብሔር ቃል እንሰማለን። እግዚአብሔር የተመሰገነ ይሁን። ጌታ ያስተማረው ጸሎት ነው። በዚህ ላይ ትኩረት ሰጥተን እንማማራለን። በዚህ በማቴዎስ ወንጌል ምዕራፍ 6 ከቁጥር 9 ጀምሮ ወይም ደግሞ ከቁጥር 6 ጀምሮ ከቁጥር 5 ጀምሮ ያለውን እንመለከታለን። ወይም ደግሞ ሐሳቡ እንዲያያዝልን ከቁጥር 2 ጀምሮ ያለውን ላንብበው። እንግዲህ ምጽዋትን ስታደርጉ ግብዞች በሰው ዘንድ ሊከብሩ በምኩራብ በመንገድ እንደሚያደርጉ በፊት መለከትን አትንፋ። እውነትም እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ምጽዋትን ስታደርግ ምጽዋትህ በስውር እንዲሆን ቀኝህ የምትሰራውን ግራህ አትወቅ። በስውር የሚያይ አባትህ በግልጥ ይከፍልሃል። ስትጸልዩም እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆመው መጸለይን ይወዳሉና። እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ። በስውር የሚያይ አባትህም በግልጥ ይከፍልሃል። አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋልና። ስትጸልዩ እንደ እነሱ በከንቱ አትድከሙ። ስለዚህ አትምሰሏቸው፣ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና። እንግዲህ እናንተስ እንዲህ ጸልዩ። በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተና አታግባን፣ መንግስት ያንተ ናትና ኃይል፣ ክብር ለዘላለም አሜን ይላል። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። እንግዲህ ባለፈ ጊዜ የተመለከትነው በዚህ ሐሳብ ላይ እናንተ ግን ስትጸልዩ እንደዚህ በሉና ጸልዩ ብሎ ኢየሱስ ክርስቶስ ትክክለኛ በምን አይነት መንገድ መጸለይ እንዳለብን የጸሎትን አይነት ነው ያስቀመጠልን። ውጤት ሊያመጣ የሚችል የጸሎት አቋምን ነው ያስታወቀን። እንዲህ ብላችሁ ብትጸልዩ ጸሎታችሁ effective ይሆናል፣ ጸሎታችሁ ውጤታማ ይሆናል ብሎ አስረግጦ ጌታ ራሱ ነው የጸሎትን አጸለያይ መንገዱን ያስቀመጠልን። ምክንያቱም የምናደርገው ማናቸው መንፈሳዊ አደራረግ በእግዚአብሔር ኃይል በሕይወታችን ላይ ጤናማ ውጤትን ማምጣት አለበት። ይህ ጤናማ ውጤትን እንዲያመጣ ደግሞ ትክክለኛ መጽሐፍ ቅዱሳዊ አካሄዶችና አደራረጎችን መከተል ይኖርብናል። ክብር ለኢየሱስ ይሁን። ስለዚህ በዚህ መጽሐፍ ቅዱሳዊ አካሄድና አደራረግ መሰረት ጌታ ኢየሱስ ክርስቶስ እንዲህ ብላችሁ ብትጸልዩ ውጤት ታመጣላችሁ ብሎ በዚህ መንገድ ያስቀመጠውን ባለፈው አይተናል። አንዳንዶችን ዛሬ ትኩረት ሰጥተን እንድናይበት የምንፈልገው በዚህ በቁጥር 5 ጀምሮ ያለው ለሰው ትታዩ ዘንድ በምኩራብ እነዚህ ስትጸልዩ ብሎ ያስቀመጣቸው መንገዶች አሉ። ከሷ ውስጥ አንዷን ወስደን ነው የምንመለከተው። ግን መጸለይ የሌለብን ወይም ደግሞ መምሰል የሌለብን ደግሞ የጸሎት አይነቶችንም እዚሁ ቃል ላይ ያስቀምጦልናል። እዚሁ ጋር ያስቀመጠልን አንደኛው መምሰል የሌለብን የግብዞች ጸሎት ይለዋል። የግብዞች ጸሎት። የግብዞች ጸሎት ምን አይነት ነው? የግብዞች ጸሎት ብሎ ጌታ ያስቀመጠው አንደኛ ግብዞች ሲጸልዩ በምን አይነት መንገድ ነው የሚጸልዩት? አንደኛ ለሰው ይታዩ ዘንድ፣ በሰው ዘንድ ጸሎተኛ ለመምሰል በመንቀሳቀስ ነው ምን የሚያደርጉት የሚጸልዩት ይላል። ሲጸልዩም እንደ ግብዞች አትሁኑ። እነሱ ለሰው ታይታ ነው የሚጸልዩት። ስለዚህ እንደዚህ ያለም በሰው ዘንድ እውቅና እንዲያመጣ ተደርጎ የሚደረግም ጸሎት አለ። እሱን አይነት ጸሎት አትከተሉ፣ እንደዛ አትምሰሉ ይላል አንደኛው። ሁለተኛው ደግሞ በምኩራብ ቆመው በሚያመልኩበት በዛ ስፍራ ጸሎተኛ ለመምሰል የሚያደርጉት ውጫዊ ገጽታ አለ። በዛም አይነት መንገድ ምን አትበሉ፣ አትጸልዩ ብሎ መርሁን ያስቀምጣል። በሶስተኛ ደረጃም አሁንም በመንገድ ማዕዘን ላይ ቆመው እይታ በመፈለግ፣ ያ ማለት ከሰው የሆነ እይታ ከሰው የሆነ አድናቆት በመፈለግ ነው ምን የሚሉት የሚጸልዩት። እነሱ ዋጋቸውን ስለተቀበሉ እንዳትመስሏቸው ብሎ ጌታ ኢየሱስ ክርስቶስ በዚህ አይነት መንገድ ጸሎት አይጸለይም ብሎ አስረግጦ ሲያስቀምጥ እንመለከታለን። ቀጠለና ደግሞ የአሕዛብ ጸሎት አለ። ይሄ የአሕዛብ ጸሎት ደግሞ ምን አይነት ነው አለ? በጣም አድርገው በመጮህ ለመሰማት ይመስላቸዋል። በጣም አድርገው በመጮህ የሚሰሙ እየመሰላቸው ይጸልያሉ። እሱንም አይነት ጸሎት ምን አትበሉ፣ አትከተሉ። ይሄ ደግሞ ሁለተኛው የአሕዛብ ጸሎት በጣም አድርገው ምን ይላሉ? ይደግማሉ፣ ይደጋግማሉ። በጣም አድርገው በመደጋገም ይደክማሉ። የዛንም አይነት ጸሎት እንዳትጸልዩ እንዳትመስሏቸው ብሎ እዚህ ጋር ያስቀምጣል። ከዛ እዚህ ቁጥር 6 ላይ ያስቀመጠው ትክክለኛ የጸሎት አቋም የጸሎት ሕይወትን ሲናገር ምን ብሎ ይላል? አንተ ግን ስትጸልይ ምን አድርግ ይላል? በስውር ላለው አባትህ ጸልይ። በስውር የሚያይ አባትህ ምን ያደርግሃል? በግልጽ ይከፍልሃል። በግልጥ ነገሮችህን ያመጣልሃል። በግልጥ ነገርህን ያወጣልሃል። ስለዚህ የምትጸልየው የምን አይነት ጸሎት ይሁን? ከእግዚአብሔር ጋር የሆነ በስውር ከእግዚአብሔር ጋር እንደምትገናኝ እያመንክ በስውር የሆነ ጸሎትን ጸልይ። ያን ጊዜ እሱ በአደባባይ ነገርህን በሙሉ ያወጣዋል። አሜን። እግዚአብሔር ይመስገን። እንግዲህ ጤናማው ጸሎት፣ ውጤታማው ጸሎት እዚህ ጋር እንደ እግዚአብሔር ቃል የተቀመጠልን ይሄ ነው። ምን የሚል? በስውር ከእግዚአብሔር ጋር መገናኘት፣ በመንፈስ ከእግዚአብሔር ጋር መገናኘት፣ በእኛና በእግዚአብሔር ብቻ ያለ ግንኙነት ምን ያደርጋል? የዛ የቅድሙ ከአደባባይ ነው የሚጀምረው፣ ከመታየት ነው የሚጀምረው፣ ከሚታየው አካል ነው ውጤት እየተጠበቀ የተጸለየው። እንደዛ አይነትን ነገር እንዳትከተሉ ብሎ ነገረንና ይሄ ግን በውጭ በሚታየው ማንም ሳያቅ ማንም በውጭ የሚታየው እውቅና ሳይሰጣችሁ በስውር ላለው አምላካችሁ ወደ ስውር ቦታ ግቡና ምን በሉ ተገናኙ ከሱ ጋር። ከዛ በኋላ አደባባያችሁ፣ ከዛ በኋላ ውጫችሁ፣ ከዛ በኋላ በገሃድ የሚታየው ነገራችሁ በሙሉ ከእግዚአብሔር የመጣ ይሆናል።
በውጭ የሚታየው ነገር ከውጭ በሆነ ነገር የሚመጣ አይደለም። በውጭ የሚታየውን ነገር የሚያመጣው የማይታየው ነው። ስለዚህ ውጫችሁን ከውጫዊ ቦታ አትፈልጉ። ውጫዊው እንዲያከብራችሁ፣ ውጫዊው ስፍራ እንዲሰጣችሁ፣ ውጫዊው ጎሽ እንዲላችሁ አትፈልጉ። ከውጭ የሚመጣ ነገር የለም። በስውር ያለው አምላክህ ነው የሚለው። ኧረ አሜን። እንግዲህ የክርስትና አንዱ ትልቅ አንኳር ምስጢር እዚህ ጋር ነው። የጸሎት አንዱ ትልቅ አንኳር እውነት እዚህ ጋር ነው። ስለዚህ ውጫዊ ነገራችን ከውጫዊ ቦታ እንደማይመጣ ጌታ ኢየሱስ ክርስቶስ ራሱ አስረግጦ ነገረን። ስለዚህ በውጫዊ ነገር መድመቅ ወይም ደግሞ ከውጫዊው አካል እገዛ ለማግኘት የምናደርገው ምንም አይነት እንቅስቃሴ በሕይወታችን ላይ ውጤት አያመጣም። እንደውም ዋጋቸውን ተቀብለዋል ነው የሚለው። ወዲያው ማናቸውም በውጫዊው ሁኔታ በውጫዊው አቅጣጫ በመደገፍ የሚካሄድ ምንም አይነት እንቅስቃሴ ዋጋ ያሰጣል። ዋጋው ግን ምን አይነት ነው? ድካም ነው፣ ባዶ ነው፣ ከንቱ ነው፣ እንደሚጠበቀው አይደለም። አሁን ግን ውጫዊው ነገራችን ገዝፎ እንዲመጣ መጀመሪያ በውስጣዊ ነገራችን መበርታት ወይም ቃሉ ጌታ ኢየሱስ ራሱ እንደተናገረው፣ ሃሌሉያ፣ ኧረ አሜን። ሰው አለ አይደል? እስቲ አለው በሉ። እግዚአብሔር ይመስገን። ስለዚህ በውጫዊው ነገር ሳይሆን አሁን የኛ ስር መስደድ በውስጣዊው ነው። ከሚታየው እገዛ መፈለግ ሳይሆን ከማይታየው ነው። ዳዊት ዓይኖቼን ወደ ተራራ አነሳው፣ ረዳቴ ከወዴት ይምጣ ይላል። ረዳቴ ከየትም አይደለም፣ ሰማይን ምድርን ከፈጠረ ከሰራዊት ጌታ ከእግዚአብሔር ዘንድ ነው ነው የሚለው። ስለዚህ አሁን እዚህ ጋር ጌታ ኢየሱስ ክርስቶስ አስረግጦ የተናገረው ነገር ምንድን ነው? አንተ ግን በስውር ወደሚያይህ አምላክ ግባ፣ በስውርም ከሱ ጋር ተገናኝ። እሱም ምን ያደርግልሃል? በአደባባይ ይከፍልሃል፣ በግልጥ ይከፍልሃል ይላል። ግልጥ የሆነ ነገር እንድናገኝ፣ ግልጥ የሆነ ነገር በህይወታችን እንዲመጣ፣ ግልጽ የሆነ ውጫዊ ገጽታችን እንዲቀየር ከውስጥ ጠንካራ የሆነ ትስስር፣ ጠንካራ የሆነ የጸሎት አቋም፣ ጠንካራ የሆነ ህብረት፣ ጠንካራ የሆነ ጉዞ በጣም ያስፈልገናል። ጌታ ኢየሱስ ክርስቶስ ይሄንን ነው ለእኔና ለእናንተ የተናገረው። ዛሬም የእግዚአብሔር መንፈስ የሚናገረን ይሄንን ነው። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ከእግዚአብሔር ጋር ያለን ውስጣዊ ግንኙነትን ይባርክልን። በኢየሱስ ስም ይባርክልን። የእግዚአብሔር ቃል እንደሚነግረን ማናቸውም በተለይ እኔና እናንተ ዳግም በክርስቶስ ኢየሱስ የተወለድን ሁላችንም በዚህ በገሃዱ ዓለም ስንመላለስ የገሃዱ ዓለም እውነትን ወይም ደግሞ በገሃድ ዓለም እግዚአብሔር ሊያደርግልን ያለንን ነገር በሙሉ እንዲያደርግልን ከፈለግን ከሚታየው ዓለም እርዳታ፣ ከሚታየው ዓለም attention፣ ከሚታየው ዓለም የተለያዩ ነገሮችን መፈለግ ሞኝነትና ድካም ነው። ምንጫችን የማይታየው ነው። ስለዚህ የማይታየው እግዚአብሔር ጋር ያለን ቆይታ ያለን ህብረት ነው ውጫዊ ነገራችንን የሚያደምቀው። ስለዚህ ውጫዊ ብልሽቶች የውስጣዊ ትስስር ጉድለት ነው ማለት ነው። ውጫዊ ድክመቶች የውስጣዊ ትስስር አለመበርታት ነው ማለት ነው። ውጫዊ አቅም ማጣት የውስጣዊ አቅም ማጣት ነጸብራቅ ነው ማለት ነው። ውጫዊ ውድቀት የውስጣዊ ውድቀት ምሳሌ ወይም ደግሞ ትኩሳት ነው ማለት ነው። ስለዚህ በውስጥ እንድንበረታ የእግዚአብሔር መንፈስ ያዘናል። የእግዚአብሔር ቃል ሐዋርያው ጳውሎስ በመንፈሱ በውስጥ ሰዋችሁ እንድትጠነክሩ ይላል። በውስጡ በመንፈሱ ሰዋችሁ እንድትጠነክሩ ይላል። ምክንያቱም የኔና የናንተ ነገ የሚወስነው ውጭው አይደለም፣ ውስጡ ነው። የኔና የናንተ ነጋችን ውብ የሚሆነው ዛሬ ላይ ቆመን ውስጣዊ ማንነታችን ከተሰራ ነው።
ውስጣዊ አቋማችን ጠንካራ ከሆነ ነው ከእግዚአብሔር ጋር። እንግዲህ ጌታ ራሱ ነው ያለው፣ አንተ ግን ወደ እልፍኝ ግባ፣ በስውር ላለው አምላክ በስውር ምን በል ተገናኝ። በስውር የሚያየው በአደባባይ፣ በስውር የሚያየው በግልጥ በገሃድ ምን ይልሃል? ይከፍልሃል። ሃሌሉያ! የእግዚአብሔር ክፍያ አያድርስ ነው። እግዚአብሔር ሲከፍል አስገራሚ ነው። እዚህ ጋር ይከፍልሃል ነው የሚለው። ኧረ አሜን። ስለዚህ ማናቸውም ከእግዚአብሔር ጋር በስውር የሚደረግ ቆይታ ክፍያ አለው ማለት ነው። ማናቸውም ከእግዚአብሔር ጋር በስውር የሚደረግ አደራረግና የጸሎት አካሄድ ከእግዚአብሔር ዘንድ የሆነ ክፍያን ያመጣል ማለት ነው። ኦ እግዚአብሔር ሲከፍል፣ እግዚአብሔር በኢየሱስ ስም ይክፈላችሁ። ሰዎች ሰው እንዲከፍላቸው ይፈልጋሉ። ከሰዎች ዋጋ ይፈልጋሉ። ከውጫዊው ነገር attention ይፈልጋሉ። በፍጹም ከዛ አይገኝም። ይሄንን ያለው ማን ነው? ግብዞች ከውጭ ይፈልጋሉ። ውጫዊ ነገራቸውን ያሳምራሉ። በውጭ ባለው ነገር ነው ነገራቸውን ሁሉ የሚጥሉት። ከውጭ ነው ያሳምራሉ። ከውጭ ነው ሁሉ ነገር የሚገኝ የሚመስላቸው። ይሄ አለማወቅና ድንዛዜ ነው። አሕዛብም ቢሆን ከውጭ እንደውም ድምፃቸውንም በማሰማት ከውጭ attention ለመሳብ ብዙ ይታገላሉ። በዛ ውጤት አይመጣም። መጽሐፍ ቅዱስ ግን ጥበብ በልጆቿ ጸደቀች ተብሎ እንደተጻፈ እኔና እናንተ የነገው ህይወታችን ቀጣይ ዘመናችን ውጤታማ እንዲሆን ካስፈለገ በስውር ካለው አባታችን ጋር ያለ የስውር ህብረት፣ ስውር ግንኙነት፣ ስብረት ያ የጠበቀ intimacy ያ በሚሆንበት ጊዜ እግዚአብሔር በአደባባይ፣ ኧረ አሜን፣ እግዚአብሔር በአደባባይ። እስኪ ካጨበጨባችሁ በደንብ አጨብጭቡ። ምን አለበት? ኢየሱስ ጌታ ነው። ሃሌሉያ። ስለዚህ በአደባባይ ምን ያደርግሃል? ይከፍልሃል። ዛሬ ወገኖቼ ቅድም እህታችን ለሚ ስትናገር ነበር ጸሎት። ዛሬ ሰዎች ጸሎት፣ ከእግዚአብሔር ጋር የሚደረግ ህብረት፣ ከእግዚአብሔር ጋር የሚደረግ መንፈሳዊ ቁርኝት እየተነገረ አሁን በቤተ ክርስቲያናችን በሮብ ሮብ ጾም ጸሎት አለ። በወሩ መጨረሻ 3 ቀን ጾም ጸሎት አለ። እነሱ እዚህ መጥተው ስላልተካፈሉ church ውስጥ ጸሎት የለም የሚሉ ሰዎች አሉ። እየተነገረ እንኳን አይሰሙ። ስለዚህ ዛሬ ተነግሮ አይደለም ሳይነገር የህይወት አቋማችን መሆን አለበት። ሳይታወጅ እኔና እናንተ ማወጅ አለብን። ለምን? ነጋችን አደባባያችን ውብ እንዲሆን፣ ውጫችን ውብ እንዲሆን፣ ውጫችን አሸናፊ እንዲሆን፣ ውጫችን ጥሎ ጥሶ የሚወጣ እንዲሆን፣ ውጫችን በ breakthrough የተሞላ እንዲሆን ውስጠ ህብረት ወሳኝ ነው። ይኸውላችሁ ክርስትና ዝም ብለን በክርስትና በ church ወይም በሃይማኖት ምልልስ ውጤት አናመጣም። ከእግዚአብሔር ጋር በምናደርገው ህብረት ነው ውጤታማ የምንሆነው። ስለዚህ እግዚአብሔር በኢየሱስ ስም በዚህ ጸጋ በዚህ መንፈስ ይባርከን። አረ አሜን፣ ይባርካችሁ። ስለዚህ ጌታ እንደተናገረው ህብረት በስውር አድርጉ፣ ወስኑ። እህቶቼ ወንድሞቼ፣ የነገው ነገራችን ውጤታማ እንዲሆን ከእግዚአብሔር ጋር ህብረት አድርጋችሁ ስትወጡ ታሪክ ይቀየራል፣ ነገር ይቀየራል። የግል ህይወታችን አይደለም የሀገር ታሪክ ይቀየራል። የግል ህይወታችን አይደለም የአካባቢ ታሪክ ይቀየራል። ይሄ ውጭው ላይ የገዘፉ ነገሮች በሙሉ መቀየር ይጀምራሉ። ስለዚህ እግዚአብሔር አምላክ በዚህ መንፈስ በዚህ ጸጋ ይባርከን። መጽሐፍ ቅዱሳችን እንደሚነግረን አንዳንድ ነገሮችን ከዚህ ጋር አያይዤ ልንገራችሁ። በተለይ በዚህ በማን ነው በሁለተኛ ዜና ምዕራፍ 20 ላይ፣ ሁለተኛ ዜና ምዕራፍ 20 ምዕራፉን በሙሉ በምትመለከቱበት ጊዜ ለዚህ ኢዮሳፍጥ ለተባለ ሰው ወሬኞች መጥተው ወሬ ነገሩት። የነገሩት ወሬ ምንድን ነው? በዚህ ይሄ አሞንና ሞዓብ በሴር ተራራ የሚኖሩ ሰዎች በቃ በአንድ ጊዜ መጥተው እቺ እጋዲ በምትባል ቦታ ከዛ ከሶሪያ መጥተው completely ሊያጠፉት እንደሆነ ወሬ ሰማ። እግዚአብሔር ረድቶኝ እቺን ቦታዋን አይቻታለሁ እንዲህ physically ማለት ነው። እና እዛ ጋር ሆኖ ምን ሆነ ይላል። እነዚህ የሞዓብ የአሞንና በሴር ተራራ የሚኖሩ እንደመጣ ወሬኛ ሲነግሩት ምን ሆነ ይላል። ኢዮሳፍጥ ፈራ። ምክንያቱም አመጣጣቸው አመጣጥ አይደለም፣ ቀልድ አይደለም። ውጫዊ ነገር በእግዚአብሔር ችሎታ እሱ ራሱ ቀድሞ ወጥቶ ያንን ውጫውን ካልገዛላችሁ በእኛ አቅም የሚያስፈራ ነው።
አንዳንዴ የጠላት ዛቻ፣ የሰዎች ዛቻ፣ የሰዎች ሁኔታ በጣም ያስፈራል። ዛቻ መጣን፣ አጠፋን፣ ጨረስን ሲባል አለቀ እኮ ነው። ባለፈ ነግሬያቸዋለሁ። ከዚህ ከተማ እዚህ ኬሊክ የሚባለው ቦታ አንድ እህት እዚህ መታ ብዙ ነገር አድርገን ስትጠፋብን ከትጅ ጋር ፍለጋ ሄደን የመጣችው ልጃቸው እዛ ነበረችና አባትየው ካሊፎርኒያ ነው ያለው። እነሱ ደግሞ የዚህ ሀገር ነጮች ናቸው። ደውሎ ልጄ እናንተ ጋር ነች ያለው፣ ያው እንግዲህ አበሻ ስለሆነ በቃ አስፈራርተዋል። እመጣለሁ፣ ቤታችሁን በታንክ ነው የምሄድበት፣ በጥይት ጨረስኳችሁ ብሏቸዋል። ፈርተው ውጩን ካሜራ ገጥመውታል። Gun ገዝተው እየጠበቁ ነው። እኔና ደግሞ ቲጂ አላወቅን ጠፋች ብለን ተንከብክበን ስንሄድ ጌታ አስመለጠን። ሃሌሉያ። ስለዚህ ከዳ ስንጠይቅ ደግነቱ ከዛ በፊት አስተዋውቀን ነበርና ፓስተሮች እንደሆነ ነግረናቸዋል። ወጥተው ነገሩን ታሪኩን፣ እንዲህ ነው እንዲህ ነው እንዲህ ነው ብሎ ከዛ እንትን እያለ ስለሆነ ለፖሊስም አመልክተናል። እኛም ደግሞ በካሜራም gun ም ገዝተን ምን እያልን ነው? እየጠበቅን ነው። ስለዚህ ሰዎች እንዲህ የሚያስፈራ ድምፅ ሲመጣ ውጩ በድምፅ ይፈራሉ። እኛ ከዛ ነገርናቸው። አይ ያው የኛ ባህላችን ነው፣ ስንናደድ በቃ ጨረስን፣ አገሩን ከተማውን ደረመስን ምናምን ስለምንል ነው እንጂ ሰውየው ከቦታውም አልተንቀሳቀሰ፣ አይዟችሁ አልኳቸው። ሃሌሉያ። ስለዚህ በዚህ ሁኔታ በዚህ አኳኋን ልክ እንደዚህ ያለ ድምፅ ነው ኢዮሳፍጥም የመጣበት። ምን የሚል? በቃ ልትጠፉ ነው፣ አለቀ፣ መጡ፣ እነዚህ ሰዎች አደገኛ ናቸው፣ በጣም በሰራዊታቸው በጉልበታቸው የሚቋቋማቸው የለም ዛሬ ብለው ሲል ኢዮሳፍጥ ንጉሥ ነው እኮ ፈራ ፈራ፣ ተርበተበተ። ግን ቁጥር 3 ላይ ሄዳችሁ ስታዩ ኢዮሳፍጥ የወሰደው action ምንድን ነው ብላችሁ ብትሉ ኢዮሳፍጥ ምን አደረገ? ወደ እግዚአብሔር ፊቱን አቀና። የማይታየው ዓለም ጋራ በስውር ካለው ጌታ ጋራ ህብረት ፈጠረ። በስውር መጸለይ ቀጠለ። ግንኙነት አደረገ። ከእግዚአብሔር ጋር ህብረት አደረገ። ከመንፈሳዊው ዓለም ጋር አንድነት ፈጠረ። የውጭው ተጽዕኖ፣ የውጭው ጉልበት፣ የውጭው ኃይል እንዳይደረምሰው ከውስጥ የሆነ ገዛ ሲፈልግ ከውስጥ ወደ ውጭ የወጣው ኃይል ከውጭ የመጣውን ኃይል፣ ኧረ ሃሌሉያ! ኃይሉ አይደለም፣ መንግስቱ አይደለም፣ ብርታቱ አይደለም። ከላይ የሆነ እርዳታ፣ ከላይ የሆነ አቅም ውስጡ ሲሞላ ከላይ የሆነ ጉልበት በሱና በህዝቡ ላይ መጣ። ጠቅላላ ታሪኩን አንብቡት። ምን አደረገ? ህዝቡ በሙሉ እንዲጸልይ የእግዚአብሔርን ፊት እንዲፈልግ አደረገ ይላል። ያ ሲል ነው። ከዛ ሄዳችሁ ታሪኩን ስታዩ የእግዚአብሔር ድምፅ ትንቢት መጣ። ሰልፉ የእግዚአብሔር ነው፣ እናንተ ቁሙ፣ ማዳን የእግዚአብሔር ነው። ዝም ብላችሁ ማዳኑን ታያላችኋል። ከዛም እግዚአብሔር ድብቅ ጦርን አወጣ ይላል። ምን ስለሆነ? በስውር ህብረት ጀመሩ። ዛሬ በውጭ የሚያስፈራራችሁ ኢኮኖሚ ቢሆን፣ ጤና ቢሆን፣ ኑሮ ቢሆን፣ አገልግሎት ቢሆን፣ ማናቸውም በውጭ የሚዝትባችሁ ነገር መፍትሄ አለ፣ መድኃኒት አለ፣ ዋጋ አለ። ወስኑና ከእግዚአብሔር ጋር ህብረት አድርጉ። ሌላ አይደለም። ምንም ሌላ በምንም አይነት በሰው አቅም ብትፈራገጡ ውጤት አታመጡ። በምንም አይነት መንገድ ብትሄዱ ውጤት አታመጡ። ውጤት ግን ማምጣት የምትችሉበት መጽሐፍ ቅዱስ የሰጠን ክህሎት አለ። እሱም ሌላ አይደለም፣ በስውር ወዳለው አምላካችን ገብተን ከሱ ጋር ሆ ብለን መጸለይ ስንጀምር፣ ከሱ ጋር መንፈሳዊ connection ስናደርግ፣ በስውር ከሱ ጋር በተመስጦ ስንሄድ፣ ያን ጊዜ እግዚአብሔር ውጫችን ላይ እያደባ ያለውን ነገር ያየዋል። ውጫችን ላይ የገዘፈውን ነገር ያየዋል። ውጫችንን ሊጥለን ያለውን ነገር ያየዋል። ከዛስ በአደባባይ ሞገሳም፣ በአደባባይ ጉልበታም፣ በአደባባይ አሸናፊ ያደርገናል። ሃሌሉያ። ስለዚህ ወገኖቼ በውስጣዊው ሰዋችን፣ በውስጣዊ ማንነታችን ከእግዚአብሔር ጋር ባለን መንፈሳዊ ህብረትና አንድነት ደካሞች ከሆንን ምንም ማድረግ አይቻልም። ጸሎት እንልመድ፣ ጾም እንልመድ፣ የማለዳ ጸሎት እንልመድ። ኧረ አሜን! እስኪ አሜን ባካችሁ።
እኔ አሁን እዚህ ሮብ ሮብ የማለዳ ጸሎት አለ። በጣም ይመጣሉ አንዳንድ ቅዱሳን ገና ሌሊት ነው። አንዳንዴ ሩብ ጉዳይ ገና ለሲክስ ሩብ ጉዳይ በሩ ላይ መኪና ግጥም ብሎ ሰዎች ሳይ እንዴት ሐሴት አደርጋለሁ መሰላችሁ። ሰዎች ከዛ እዚህ ጉባኤ ውስጥ ገብተው ኦ ሲሉ ጉልበት ማለት፣ ጥበብ ማለት፣ መሻገር ማለት፣ ማሸነፍ ማለት፣ ሞገስ ማለት፣ መከናወን ማለት ያ ቦታ ነው። ኧረ አሜን። ሌላ ከየትም መንገድ አይመጣም ወገኖቼ። እግዚአብሔር በኢየሱስ ስም በዚህ ጥበብ ይባርከን። በዚህ ጥበብ በዚህ ጸጋ ህይወታችንን ይባርክልን። ስለዚህ እንደ ኢዮሳፍጥ በስውር ገባ፣ በስውር ህብረት አደረገ። በአደባባይ እግዚአብሔር ምን አደረገው? ካሰው። በአደባባይ አላዋረደውም። በአደባባይ አልጣለውም። በአደባባይ ተሸናፊ አላደረገውም። በአደባባይ ድብቅ ጦር አውጥቶ ሞገስ በሞገስ ድል በድል አሸናፊ በአሸናፊ አድርጎ መንግስቱን አጸናለት። ለምን? ይሄ ሰው ንጉስ ነኝ ብሎ ልቡን ከፍ አላደረገም። ትሁት ሆነ፣ ወደቀ፣ ህብረት አደረገ። እግዚአብሔር ከሰማይ ጉብኝትን አመጣ። ያመነ ሰው አሜን ይበል ባካችሁ። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። በዚህ በነህምያ መጽሐፍ ላይ ስትመለከቱ ገና ነህምያ ምዕራፍ 1 ቁጥር 4 ላይ ነህምያ የሚያደረገው ይሄ ነው። ሰማ፣ ውጫዊውን ነገር ሲሰማ ኢየሩሳሌም በሙሉ ምን ሆናለች? ታልፋ ተሰጥታለች። ህዝቡ በጉስቁልና ውስጥ ነው፣ በስድብ ውስጥ ነው። ኢየሩሳሌምም ተቃጥላለች፣ በሮቿ ፈርሰዋል፣ ምስቅልቅል ነው። ውጩ ነገር በሙሉ ምን ብሏል? ተበላሽተዋል። ለዚህ ብልሽት የወሰደው እርምጃ ምንድነው? አንድና አንድ ነው። ቁጥር 4 ላይ ስትዩ ልክ ይሄንን በሰማው ጊዜ በሰማይ አምላክ ፊት ቁጭ አልኩ። በየትም አይደል፣ በሰማይ አምላክ ፊት ቁጭ አልኩ፣ አዘንኩ፣ ጾምኩ፣ ጸለይኩ፣ ወጣው፣ ቅጥሩን በቀናት ሰራው። አለቀ በቃ። Any ብልሽቶች፣ any ችግሮች ቁጭ ብላችሁ ብታለቅሱ ውጤት አታመጡ። Any መቃጠል፣ any በህይወታችሁ የሚመጣ mess፣ any በህይወታችሁ የሚመጡ ማናቸውም crisis ኦች መልሳችሁ ብታወሩ፣ ከውጭ የሆነ እርዳታ ብትለምኑ አታገኙም። ለዚህ መፍትሄው አንድና አንድ ነው። ያለፉት የእምነት አባቶች ከተማን የሰሩት በጀት ከመንግስት አስወጥተው አይደለም፣ በሰማይ አምላክ ፊት በስውር ቁጭ ብለው በእግዚአብሔር ፊት ቁጭ አለ ይላል። ልብ በሉ፣ ቁጭ አለ፣ መረጃ ተቀበለ። እግዚአብሔር ጋረደው፣ ሞገስ ሆነው፣ ጥላው ቀድሞት ወጣ። እነ ጦቢያ፣ እነ ሰንበላጥ፣ እነ ጌሳ፣ እነ ቁሳ፣ እነ ቂሳ ተነስተውበታል። የተለያየ እንዴ ቁሳና ቂሳ አዲሱ ትርጉም ላይ ነው። ስለዚህ ወጡ። በፍጹም ሊቋቋሙት አልቻሉም። በስድብ ይሉታል፣ በደብዳቤ ይሉታል፣ በተለያየ ነገር ይሉታል፣ እማይሆን ነው ይሉታል፣ ቀበሮ ቢመጣ ያፈርሳል ይሉታል። በፍጹም እነዚህ ደካሞች ይላል፣ አቅመቢስ ይላል። እውነት ነው፣ ውጫዊ ገጽታው እንድ ነው። እሱ ግን አቅማም ባይሆንም አቅም ያለው ጌታን ያመልካል። ጉልበታም ባይሆንም ጉልበት ያለው ጌታን ይከተላል። እነሆ ምንም አይነት ነገር ባይኖረውም ሁሉ ያለው ጌታ ከእሱ ጋር እዛ ስር አድፍጦ ገብቶ የሚገርም እኮ ነው። በሰማይ አምላክ ፊት ቁጭ አልኳል። አሁን በአሁን ሰዓት እንዴት ቁጭ ማለት ይቻላል? እንዲሁ ትንሽ እንኳን የጽሞና ጊዜ እንውሰድ ብለን ቁጭ ስንል እጃችን መቼ ያርፋል? ይሄ ስማርትፎን ኪው ልባችን ምን የማይሰርቀን ነገር አለ? እግዚአብሔር መልካም አድርጎ ወደ እሱ ጸጋ ይቀይረን እንጂ። ኧረ አሜን። ስለዚህ በሰማይ አምላክ ፊት ቁጭ አልኩ። ከዛስ ቁጭ አልኩ፣ እጾም እጸልይ ነበረ። ወገኖቼ ከሰዎች ከጎረቤት ከጎን ከነከሌ እርዳታ የምትፈልጉ መቼም አታገኙ እርዳታ። አይኖቼ ወደ ላይ ሳነሳ እንጂ ውጤት የማመጣው ወደ ሰዎች ባነሳ መቼም ውጤት አላገኝም። መቼም እኔን ሊያግዝ የሚችል ኃይል እንደሌለ ገብቶኛል። እኔን ሊረዳኝ የሚችል ሰው እንደሌለ ገብቶኛል። እርዳታ ማግኘት የምስለው ከሱ ብቻ ነው። ከሱ ደግሞ ማግኘት የምስለው በሱ ጸጋ ዙፋን ስር በስውር ከሱ ጋር ህብረት ለማድረግ ቁጭ ስል፣ መንቀዥቀዤን ሳቆም፣ የልቤን ሩጫ ሳቆም፣ አይኖቼን ወደ ሌላ ቦታ ማማተር ሳቆም፣ እሱና እሱ ብቻ የኔ መፍትሄ እንደሆነ ስረዳ፣ ለዛም ራሴን ወስኜ ቁጭ ስል ያን ጊዜ የእግዚአብሔር ጣት ይመጣል። ሃሌሉያ። ምክንያቱም ቃሉ እንደሚነግረን ከዚህ ካለፉት የእምነት አባቶች የምንማረው ይሄንን ነው። ምን ያደረገን? ያስተማረን።
ስለዚህ ከቁጭታ ውጪ ለውጥ የለም። እግዚአብሔር በሱ ዙፋን ፊት ያስቀምጠን። እግዚአብሔር በሱ ጸጋ ዙፋን ስር ያስቀምጠን። እግዚአብሔር በሱ ፊት ያስቀምጠን። እግዚአብሔር በሱ ፊት ያስውለን። እሱ ፊት ካላችሁ እኮ ነገሮቻችሁ በሙሉ እንዴት ከዛስ ልክ ዘማሪው እንዳለው ግራ ቀኝም አልል ባይኖቼ ወድቃለሁና ሰልችቼ ለውድቀት ካልሆነ በስተቀር ይቅርብኝ ከሰው ምንም ነገር አይኔን ከሰው አንስቻለሁ በጊዜ ማለት ነው። ከዛስ በሱ ፊት ቆጭ። ማንም ይኸው አንዳንዴ ሰይጣን በጣም የምትደገፉባቸው በጣም የምትታመኑባቸውን ሰዎች ልባችሁን ራድ ሊያደርግ በእነሱ ሆኖ down ያደርጋችኋል። ያኔ ውርድ ነው የምትሉት። በላይ ያለውን ብትሹ ከሱ ጋር በስውር ብትገናኙ ግን ታሪካችሁ ይቀየራል። አሜን ይቀየር በኢየሱስ። አሜን ይቀየር በኢየሱስ። ስለዚህ ነህምያ በዚህ መንፈስ ቁጭ አለ፣ ታሪክን ገለበጠ፣ ከተማን ሰራ። ሃሌሉያ። በዚህ በመሳፍንት መጽሐፍ ምዕራፍ 6 ቁጥር 14 ላይ ሄዳችሁ ስትመለከቱ ይሄ ጌዲዮን የተባለው ሰው እነዚህ ሚዲያማውያን መጥተው ባንዴ ነው በጎቻቸውን ደረሰ የተባለ ያሸተ እህላቸውን ጥርግ እያደረገ ውጫዊ ነገር በሙሉ አጎመራ፣ በቃ ፈካ፣ በላን ጠጣን፣ አሁን ነው ፌሽታ፣ አሁን ነው life፣ በቃ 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 በሚባልበት ሰዓት ሚዲያም ከውጭ መጣና ጥርግ አድርጎ ይወስደዋል። በውጭ ያለ ነገር በእግዚአብሔር ካልተጠበቀ አስተማማኝ አይደለም። በውጭ ያለ ይሄ ውጫዊ ራሱ ገጽታችን፣ ጤናችን ቢሆን፣ ኑሯችን ቢሆን፣ ቤተሰባችን ቢሆን፣ ኢኮኖሚያችን ቢሆን፣ ማናቸውም ነገራችን በእግዚአብሔር ካልተጋረደ፣ በእግዚአብሔር ካልተጠበቀ ሚዲያ የሚባለው አለ እዚህ ጋር እንደምታው መጥተው ድንገት ውስድ ያደርጉታል። መጥተው ድንገት ይወስዱታል። ስለዚህ ጌዲዮን እርግጠኛ ነኝ ብዙ ነገር ተወስዶበታል። ብዙ ነገር እንደተወሰደበት ተወስዶ አልቆ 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 መጨረሻ እኔንም እንደ ጩሉሌ ወይም ደግሞ እንደ ንስር መጥተው ሳይወስዱኝ ብሎ ነው የወይን መጥመቂያ ውስጥ የተደበቀ። እዛች ውስጥ ተደብቆ እያደባ እያለ ነው የእግዚአብሔር ድምፅ መጣ። እግዚአብሔር መልአኩ ላከና የስውር ቆይታን ድል ማምጫ መንገድና ጥበብን ነገረው። ምን ብሎ? አንተ ሰው፣ አንተ ብርቱ ጽኑ ኃያል፣ በዚህ በጉልበት ሂድ፣ እስራኤልን ከሚዲያም እጅ አድን። በጉልበት ብትሄድ በስውር ብትቀመጥ ሚዲያምን እንደ አንድ ሰው አድርገህ ትመታለህ። ለ32,000 ሰው ምርኮ ታካፍላለህ። አንተ ግን በስውር ያለው ከኔ ጋር ህብረት አቁመህ እኔን complain እያደረክ ነው። እኔን complain እያደረክ ነው። የታል የለ አያዋጣም። Complain ሰዎችንም complain ማድረግ አያዋጣም። እግዚአብሔርንም complain ማድረግ አያዋጣም። የሚያዋጣው በስውር ወዳለው አምላክ ምን ማድረግ ነው? መጸለይ ነው። በስውር ካለ አምላክ ጋራ ህብረት ማድረግ ነው። ቆይታ ጊዜ መውሰድ ነው። ወገኖቼ እስቲ በእውነት ራሳችንን እንፈትን። እንደው በወር ውስጥ ምን ያህል ቀን በእግዚአብሔር ፊት ቁጭ ብለን በመንፈስ ተመስጦ ቁጭ ብለን ያለበት ጊዜን እናስታውሰዋለን? በሳምንት ውስጥ በእግዚአብሔር ፊት እስቲ ገለል በሉልኝ፣ ችግሮቼ፣ ሁኔታዎቼ፣ ቤቴ ምን እስቲ ዞር በሉልኝ ብላችሁ ቁጭ ያላችሁበት ቀን ምን ያህል ቀን ይሆን? ይህን ጥያቄ ለእናንተ ተውላችኋለሁ። በምን ያህል ሰዓት፣ በምን ያህል ጊዜ ውስጥ ከእሱ ጋር ህብረት አድርጋችኋል? እስቲ በዚህ ሳምንት ፈትኑ። በዚህ ሳምንት check አድርጉ። ውሰዱ ጊዜ በእግዚአብሔር ፊት በጥሞና። ከማንንም ወሬ አልሰማም፣ የማንንም ነገር አልፈልግም፣ እስቲ እኔና እግዚአብሔር ብቻ ብለን ቁጭ እንበል። ያን ጊዜ ድምፁ ከላይ ይመጣል። ያን ጊዜ ይመጣል። ሃሌሉያ። ስለዚህ ጌዲዮን ያን አደረገ። ከዛም ተማረ፣ ቁጭ አለ፣ በእግዚአብሔር ስርዓት ሄደ። እግዚአብሔር ማንም ሳይመጣ ምን አደረገ? ሚዲያምን እንደ አንድ አድርጎ እንዲመታ አቅምና ብቃት ሆነው። ሃሌሉያ። ከዛም በኋላ ነው ውጭው በሙሉ attention ወደ ማን መጣ? ወደ ጌዲዮን። ድሮ እኮ አንድ ሰው ዞር ብሎ አይቶት አያውቅም። አንድ ሰው እንኳን አይቶ ጌዲዮን ያለው የለም። ከዛ ግን ሁሉም 32,000 ወይም ደግሞ 31,999 መጡና እንደዚህ አሉት፣ ጌዲዮን አንተ ከሚዲያም አድነህናል፣ አንተ ምርኮ አካፍለህናል። ስለዚህ አንተ ቤተሰብህ፣ ልጆችህ ምን ይበሉን ይግዙን አለ። No no፣ የኔ አገዛዝ ውጤት አያመጣም፣ የልጆቼም አገዛዝ ውጤት አያመጣም። እናንተም ለእግዚአብሔር ትገዛላችሁ።
ለእግዚአብሔር ስትሆኑ እሱ ነው እንጂ እኔ ብገዛችሁ መልሶ ሚዲያም ይመጣና ልክ ያገባናል። ሚዲያም ድርሽ እንዳይል የሚያደርገው እኔም እናንተም በአንድ ላይ ሆነን በስውር ከሱ ጋር ህብረት ስናደርግ ነዋል። ስለዚህ ወገኖቼ እናንተም ዕዳ አለባችሁ፣ እኔም ዕዳ አለብኝ። በስውር ወዳለው አምላክ ጊዜ ወስደን መሰዊያችንን እንስራ። እግዚአብሔር ታሪካችንን ይለውጣል። ክብር ለጌታ ይሁን። የመጨረሻውን ልናገርና ልጨርስ። የመጨረሻውን በዚህ በዳንኤል መጽሐፍ ላይ ሄዳችሁ ስትመለከቱ ዳንኤል ምዕራፍ 6 ላይ ሄዳችሁ ስታዩ ከዚህ ከመጀመሪያው ጀምሮ ሁሉን ነገር ስታዩ አስገራሚ ነገር ታያላችሁ ስለ ዳንኤል ህይወት። የዳንኤል ህይወትን ስትመለከቱ በተለይ ምዕራፍ 6 ላይ እንደ ዳንኤል successful ሰው የለም። በጣም የቀናው፣ በጣም የተሳካለት፣ በጣም ውጤታማ ሰው። ግን ውጤታማ መሆን ቀጣይ ውጤታማ መሆናችንን አያረጋግጥም። የተከበርን መሆናችን ያ የክብራችን እስከ መጨረሻው ለመቀጠሉ ምንም አይነት guarantee የለንም። የኔና የእናንተ አስተማማኝ guarantee ያችን ማን ነው ብትሉ ከእግዚአብሔር ጋር የሚኖረን ስውር ህብረት ብቻ ነው። ስለዚህ ህይወታችሁን check አድርጉ። ከእግዚአብሔር ጋር ስውር የሆነ ግንኙነት ካቆማችሁ ነገ ምን እንደሚገጥማችሁ አታውቁም። ምክንያቱም ነገ ላይ የሚመጣው ክፉ ኃይል እኔና እናንተን ብቻ ሳይሆን ብዙ ትውልድን ከመንገድ አስወጥቷል። ስለዚህ የኔና የእናንተ ፍጻሜ እንዲያምር ዛሬም በስውር ከሱ ጋር ህብረት፣ ነገም በስውር ከሱ ጋር ህብረት፣ ከነገ በስቲያም ሁሌም ህብረት ያስፈልገናል። ያ ነው ነጋችን ውጤታማ እንዲሆን የሚያደርገው። በጣም የሚገርማችሁ እዚህ ጋር ምዕራፍ 6 ቁጥር ከ1 ጀምራችሁ ስትመለከቱ ዳንኤል በንጉሱ ፊት ይላል። እንደገና በዚህ በፓርላማንት አባላቱ በ120ው ፊት ልቆ የተገኘ በጣም ግሩም መንፈስ ያለው ድንቅ ግሩም ሰው ነው። ንጉሱ ራሱ በጣም አለኝ የሚለው best ሰው። ይሄ ግን ውጤታማ አላደረገው። አንዳንዴ ልብ በሉ፣ በዚህ ምድር ላይ ስትኖሩ ችግረኛ መሆን ጥቃት ያመጣል። Successful መሆን ጥቃት ያመጣል። ስለተሳካላችሁ ሰዎች አይተዋችሁም። ስኬት በራሱ የሚያመጣው መከራና challenge አለ። በጣም አለ። እዚህ ጋር ስትመለከቱ ዳንኤል best ሰው ነው። ግን የሚገርማችሁ ምንም እንከን ስላጡበት ሰበብ ይፈልጉበት ነበር ይላል። ሰበብ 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 ከሚፈልግ ሰው እግዚአብሔር ያስመልጣችሁ። ሰው ናችሁና አንድ ቀን fail ታደርጋላችሁ። ያኔ ነው የሚይዛችሁ። ሰበብ ይፈልጉበት ነበር ይላል። ሰበብ አንዳች። በጣም የሚገርመው ግን ዳንኤል ከአምላኩ ሕግ በስተቀር አንድም አላገኙበትም ይላል። በዚህ ሲያገላብጡ በዚህ ምንም ቢፈለግ ቢፈለግ ግን ሁልጊዜ አድብተው ሰበብ በዚህኛው ያ በዚህኛው ያ ሁሉም በሰበብ እየፈለጉ ያሳዱት ነው። ዳንኤል ምን አለ? ዛሬ ምን ተናገረ? እስቲ ያለውን ቃል በሶስት ከፍለን እንመልከተው። ምንድነው ከዚህ ውስጥ ምንድነው መውጣት ያለበት? እስኪ ይሄንን ነገር እንየው። እስኪ ይሄ ጉዳይ እንዴት ነው እያሉ ሲያሳድዱ ሲያሳድዱ ምንም ነገር ሲያጡበት እግዚአብሔር ቃል እንደሚነግረን ንጉሥ ዘንድ ሄዱና ንጉሱን የሚበጅ አንድ ነገር እናድርግ፣ በሜዶንና በፋርስ ሕግ ይጽናልን፣ በቀለበትህም አትምልን። እሱ ምንድነው? በዚህ 30 ቀናት ውስጥ ወደ አምላክ ወደ ንጉስ እንጂ ሌላ ማንም ወደ አማልክቱ እንዳይጸልይ ይሄ ይሁን ሲል እውነትም ንጉሱን ልቡን የሚያሞቅ ነገር ነው። ስለዚህ እሺ ብሎ አተመ። ሲያትም ቁጥር 10 ላይ ስትመለከቱ ዳንኤል ነገሩን ሰማ። ዳንኤል ደግሞ በቀን እዚህ ቁጥር 10 ላይ ስታዩ 3 ጊዜ በስውር በስውር ካለው አምላኩ ጋር የሚገናኝ ያን ሞገስ ያመጣለት በማዕድ ምድር famous ያደረገው ሌላ አይደለም፣ ኃይሉ አይደለም፣ ብርታቱ አይደለም፣ ስደተኛ ነው፣ ችግር ውስጥ ያለ ነው። ግንኙነቱ ነው ምን ያደረገው? ያን excellency spirit የሰጠው ልቆ እንዲገኝ ያደረገው። ካለው ልቆ ንጉሱ አይኑን እንዲጥልበት ያደረገው ሌላ ነገር አይደለም፣ ያለው ህብረት ነው። የኔ እህት የኔ ወንድም፣ ዛሬ በዚህ ምድር ላይ ልቃችሁ እንድትወጡ የሚያደርገው ኃይላችሁ፣ እውቀታችሁ፣ ችሎታችሁ፣ ገንዘባችሁ አይደለም። ከእግዚአብሔር ጋር ያላችሁ ህብረት ብቻና ብቻ ነው። ስለዚህ ከእግዚአብሔር ጋር ህብረት ካቆማችሁ፣ የጸሎት ህብረት ካቆማችሁ፣ የአምልኮ ህብረት ካቆማችሁ፣ ከእግዚአብሔር ጋር ጠንካራ መንፈሳዊ ቁርኝትን ካቆማችሁ ነጋችሁ አደጋ ነው። ነጋችሁ ችግር ነው።
እኔ ሁልጊዜ አውጃለሁ፣ ከእግዚአብሔር ጋር በስውር ህብረት እስካለኝ ጊዜ ድረስ ጠላት ያየ፣ ሰይጣን ያየ፣ ችግር ያየ፣ ሲኦል ያየ አምልጬ እወጣለሁ። ካቆምኩ ነው ችግር የሚመጣብኝ። የኔ እህት፣ የኔ ወንድም፣ ዛሬ አዲስ ኪዳን፣ አዲስ ኤልያስ የተባለው እኮ በዚያ በእስራኤል ምድር ላይ የበዓል ነቢያቶች እንደ ልብ እንዲፈነጩ ያደረጋቸው ምንድን ነው? መሰዊያው ፈርሶ ስለነበር ነው። ሄዶ መሰዊያውን ልክ ሲሰራ እነሆ ባዕድ አምልኮ የባዕድ ጭፍሮች መሮጥ አቆሙ። ለምን? በእግዚአብሔርና በሰው መካከል ያለው ግንኙነት ሲታደስ፣ እግዚአብሔር መምጣት ሲጀምር የሰው ልጆችን የሚጎዱ ጉልበቶች፣ የሰው ልጆችን የሚያጠቁ ኃይሎች በሙሉ አቅም ያጣሉ። በሰዎች ላይ እግዚአብሔርና እግዚአብሔር ብቻ የበላይ ይሆናል። ኦ ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ ዳንኤል ይህንን ባደረገ ጊዜ ተነገረ፣ እውነትም ጸና እንደሚናገረው። ዳንኤል ግን ምን አደረገ ይላል? በስውር ወደሚያየው አምላኩ በቀን 3 ጊዜ በሩን መስኮቱን ወደ ኢየሩሳሌም ከፍቶ ምን ማድረግ ጀመረ ይላል? መጸለይ ጀመረ። ምን እያለ? ቀጠሮ አለኝ ከአምላኬ ጋር በኩለ ቀኑ ላይ አይኖርብኝ ከልካይ፣ ሚስጥሬ ልወያይ፣ ጭንቀቴ ልወያይ፣ ሐሳቤ ልወያይ፣ ከሚወደኝ አምላክ ከሚኖር በሰማይ ከሚኖር በሰማይ ከሚኖር በሰማይ ያል ድምፁን እየቀያየረ ሸክሜ በዝቶ ከአቅሜ በላይ ሆኖ ይጫነኛል፣ ሰዓቱ ነው አሁን ጌታ ያሻኛል። እንደ ሐና እንደ ዳንኤል አምላኬ ልጣራ፣ ጋሬጣው ይወገድ ደርሷል የኔ ተራ፣ ጋሬጣው ይወገድ መጥቷል ለኔም ተራ፣ ወደ ኢየሩሳሌም ተከፍቷል መስኮቴ፣ ልፍጠን ወደ እልፍኜ ለቅጥር ጸሎቴ፣ ኦሆ የንጉሱን አዋጅ እውን ነው መስበሬ፣ አምላኬን ሳልጠራ ከቶ አታልፍም ዛሬ፣ ኧረ አታልፍም ዛሬ፣ በቃ አታልፍም ዛሬ፣ ኧረ አታልፍም ዛሬ፣ ኧረ ሃሌሉያ እያለ ሲያዜም እያለ ሲቀጥል እያለ ሲያንጎራጉር ምን መጣ? ወዲያው ጠላቶቹ መጡ። ይኸው የንጉስን አቋም የሚቃወም ንጉስን አክብሩ ይላል። መቼ ያከብራል? ያዙልን፣ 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 ያዙልን። ቅንም ብትሆኑ ደግም ብትሆኑ በጣም የተሳካላችሁ ሰክሰስፉል ሰዎችም ብትሆኑ እግዚአብሔር እስካልሸፈናችሁ ጊዜ ድረስ ጠላቶቻችሁ አይተኙላችሁ። እንደ ዳንኤል ያለ ወርቅ ሰው እኮ ነው። እንከን የለሽ ማለት እሱና የዚህ ቤተክርስቲያን እህቶች። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ምክንያቱም ምንም እንከን የሌለበት ፈጽሞ ይሄ ሰው ባላንጣ ያስፈልገዋል። እኔ አሁን አንድ ነገር የራሴ የህይወት principle አለ። እኔ ህሊና እያወቀ ጉዞ እያወቀ ክፉ አላድርግ እንጂ ሰዎች በእኔ ላይ ምንም ቢሉ አይሞቀኝም አይበርደኝም። ለምን ዳንኤል እንደዛ የተባለ እኔ እኮ ሞቅ ሲለኝ አንዳንዴ የሆነም ነገር አደርጋለሁ። ዳንኤል ግን ጠንቃቃ ጠብቆ የሚኖር በጣም እንከን የለበትም ይላል መጽሐፍ ቅዱስ ከአምላኩ ሕግ በስተቀር። ይሄ ሰው ለአንበሳ ጉድጓድ እንዲጣል ፍርድ ከወጣበት ወገኖቼ እኔና እናንተማ አይቀሬ ነው። ፈጽሞ ጠብቁት። ፈጽሞ አንድ ሰው ትልቅ አገልጋይ ነው። እኔ አለ በቃ በአገልግሎቴ ማለት አለ የሳሎን ልጅ ነኝ አለ። እንደዚህ እንቁላል ማንም ነክቶኝ አያውቅም አለ። አንድ ቦታ ለአገልግሎት ሄጄ አገልግሎቴን ተቀባበሉት አለ። በዚህ በዛ በዚህ ሲሉኝ በቃ ወረድኩ አለ፣ ሞሸሽኩ አለ። ጌታ ሆይ ይሄን ከምታሳየኝ ውሰደኝ አልኩ አለ። ይሁላችሁ ምንም ይሁን ይሁን በጊዜ ውስጥ ታልፋላችሁ። በማለፍ በሚገባችሁ ውስጥ ታልፋላችሁ። ግን በምንም ውስጥ ለፉ፣ ግንኙነታችሁን አታቋርጡ። ዳንኤል በዚህ ሁኔታ ውስጥ ሆኖ እኔን የመሰለ ሄዶ ንጉሱ ጋር፣ ንጉሱ እኔን የመሰለ ሰው መንግስትን ምን በድያለሁ? ምን አድርጌያለሁ? እኔ ላይ እንዲህ ይሁን ንጉስ ነህ። ለኔ ይሄ ይገባል። ለኔ ለዳኒ እኔ እኮ መንግስትን አንተ እንኳን ሀይ ብለህ ለኔ አንበሳ ጉድጓድ ለኔ ብሎ ብሎ ማልቀስ ነበረበት። በደንብ ስቅስቅ ብሎ ማልቀስ ነበረ። ወገኖቼ ምንም አይነት መከራ በሕይወታችሁ ቢመጣ ስለ መከራችሁ ለሰዎች ብታማክሩ ቆማችሁም ብትሉ ምንም አታመልጧትም። ይቀጥላል መከራው። ግቡና ግን ህብረት አድርጉ። ግቡና ግን ከእግዚአብሔር ጋር ተማጸኑ። ግቡና ግን በስውር ካለው አምላካችሁ ጋር አንድነት ፍጠሩ። ያን ጊዜ ይላል ቃሉ በስውር የሚያይ አምላክ በአደባባይ ሞገስ ይሰጣል። ሃሌሉያ። ስለዚህ ዳንኤልን ምን አደረጉት? ያዙት፣ ንቅ አደረጉትና ይኸው ለንጉሥ የማይታዘዝ አንበሳ አይታችኋል። አንበሳ ድኩላ አላልኩም፣ አንበሳ እንዴት አንድ ወንድም አዳኝ ነው ሲነግረኝ በዚህ አንበሳ በሚያድንበት ጊዜ ያያቸው አንበሳ አለ መጥቶ አንድ ጊዜ ብሎ ሲያጓራ ቅጠሉ እንትን ሁሉ እጽዋት ሁሉ ቀጥቀጥቀጥቀጥቀጥቀጥቀጥቀጥ ይላል። አንበሳ ደግሞ ብሎ ሲጮህ አለ ከብቶች shrink ያደርጋሉ አለ በያሉበት ሽንታቸውን ይሸናሉ። ሁሉ ፍጥረት በቃ የሚገባበት የሚወጣበት ቦታ ይጠፋዋል። እኔም እግዚአብሔር በልምምድ ሰጥቶ እንጂ የሆነ ነገር ብቻ አለዋል። ከእግር ጥፍር እስከ ራስ ድረስ አለ ስቅጥጥጥጥጥጥጥጥ ያደርጋል። በቃ ፍጥረት ሁሉ ሸብረብ አለ። ደግሞ ሲል አቤት አቤት አለ። በቃ መሬቱ ሁሉ እንደዚህ ይረዳል። አይዟችሁ አንበሳ ዛሬ አይመጣም። ስለዚህ ልክ በዛ ሰዓት ውስጥ አለ ሁሉ ፍጥረት መግቢያ መውጫ ይጠፋዋል አለ። እዚህ ጋር ቃሉ ሲናገር አንበሶች ጉድጓድ ውስጥ ተቀምጠዋል already። ስለዚህ የሚመጣውን ኃይል ለማስተናገድ ስለዚህ ይዘው ነው ዳንኤልን ወዴት ነው የወሰዱት? ወደ አንበሳ ጉድጓድ። እሱ ግን already የይሁዳ አንበሳ ከሆነው ጋር ቀድሞ ምን ብሏል? ህብረት አድርጓል። ቃሉ ሲናገር በቀን ስንት ጊዜ ይላል? 3 ጊዜ። ራሱ በቁጥር ነው ያስቀመጠው። በቀን ስንት ጊዜ? እስኪ 3 ጊዜ በሉ። በቀን 3 ጊዜ ዳንኤል። እኔ አንዳንዴ በጣም ይገርመኛል፣ በጣም ይገርመኛል። ይኸውላችሁ አንዳንዴ እኛ ሰዎች ስንባል ራሱ ጌታን የምንፈልገው አንዳንዴ ከችግራችን እንዲያወጣን ነው። አንዳንዴ ደግሞ የሆነ ቦታ እንዲያደርሰን ነው። እዛ ጋር ከደረሰ በኋላ life ሁሉ ያለቀ ይመስለናል። ዳንኤል እኮ life የሚባለው በቃ best የሚባለው life ላይ ደርሷል። ከዚህ በኋላ ምንም ጸሎት በቀን 3 ጊዜ ምናምን ምናምን አያስፈልገው፣ በፍጹም አያስፈልገውም። ዝም ብሎ relax አድርጎ መኖር ይችላል። ግን already የሱ መዝናኛ ስፍራ ያ ስውር ቦታ ነው። Already የሱ መደሰቻ ቦታ፣ የሱ successful የሚሆንበት ቦታ ያ በሱና በእግዚአብሔር መካከል የሚደረግ ግንኙነት ያለበት ቦታ ነው። ያም ቦታ ነው ዳንኤል best ብሎ ያዘው። ዛሬ best ቦታ የጸሎት ቦታ ነው። Best ቦታ የአምልኮ ቦታ ነው። Best ቦታ ከእግዚአብሔር ጋር ህብረት የምናደርግበት ቦታ ነው። እግዚአብሔር ወደዛ መንፈስና መረዳት ያምጣን በኢየሱስ። ስለዚህ ልክ ይሄን ጨርሶ ብቅ ሲል አንበሳ ጉድጓድ ውስጥ አሉት ይላል። አንበሳው ግን ዳንኤልን ምን አላደረገውም? አልጎዳውም። ለምን? Already በመለኮታዊ ጣልቃ ገብነት እግዚአብሔር ሁለንተናውን ሸፍኖታል፣ protect አድርጎታል። የአንበሳን አፍ የሚዘጋ የአንበሶች አንበሳ ከሱ ጋር ህብረት ስላደረገ ሌሎች አንበሶች ሊደፍሩት አልቻሉም። ስለዚህ ዳንኤል ከዚህ በኋላ እንደወጣ ቃሉ ይናገራል። ህብረቱ ከዛ ዳንኤል ያደረገውን ሶስት ነገሮች ሮጥ ብዬ ልናገርና በጸሎት ዛሬ እንጨርሳለን። አንደኛ ዳንኤል በዚህ አካሄዱ ያደረገው ወይም ደግሞ የገጠመው ነገር ምንድን ነው ብላችሁ ብትሉ አሁን እንዳልኳችሁ የአንበሳን አፍ እንዲዘጋ አደረገው። ጸሎት፣ ከእግዚአብሔር ጋር ህብረት ማድረግ ከውጭ ያለ እንደ አንበሳ ህይወታችንን ሊያጠፋ ህይወታችንን ሊያሰናብት ያለ ብዙ አናፍስት አሰራርና system፣ አጋንንታዊ ስትራቴጂና ፕሮግራም በሙሉ እንድናመልጥ ያደርገናል። እንዳይበላን ብዙዎችን በልቶ ሊሆን ይችላል። አንቺን እና አንተን ግን ሊበላ አይችልም። ለምን? ህብረትህ ጠንካራ ነው። ህብረትህ፣ አንድነትህ፣ ጸሎትህ እጅግ እጅግ የላቀ ነው። ስለዚህ ሊያገኝ አይችልም። ዳንኤልን አላገኘው። ማን? አንበሳ። ሃሌሉያ። ሁለተኛ ዳንኤል ምንድን ነው ያደረገው? በጠላቶቹ ፊት ሞገስ አገኘ።
ጠላቶቹ ሊይዙት አልቻሉም። ምኑ? ህብረቱ፣ ምኑ? አንድነቱ። እንደምታውቁት ማንም ሰው የሰው ጠላት የለውም። ጠላታችን ስጋና ደም የለበሰ አይደለም፣ መናፍስታዊ አሰራር ነው። ማናቸውም የሰውን ዘር ሊያጠፋ የወጣ የሲኦል ኃይል አለ። እሱን መርታት የምንችለው ባለን ጠንካራ ህብረት ነው። ስለዚህ ዳንኤል በጠላቶቹ ላይ ምን አደረገ? ድልን አደረገ። ንጉሱ እንደተናገረው የዳንኤል ጠላቶች ይምጡ አለ። ወዲያው አንበሳው ሲለቁት ምን አደረገ ይላል? በአየር ላይ ሰባበራቸው ይላል። ያ ዳንኤልን ያላመደ አንበሳ ጠላቶቹን ሰባበራቸው ይላል። አሜን ነው። ኧረ አሜን፣ እስኪ አሜን። አሰማማችሁ ስለማረከኝ አራት አድርጌዋለሁ። ሶስተኛ ዳንኤል ያደረገው ምንድን ነው? በሶስተኛ የአምላኩ ስም በምድሪቱ ሁሉ ላይ እንዲገን አደረገ። ዛሬ evangelism፣ ዛሬ የኔና የእናንተ አምላክ እንዲከበር ካስፈለገ እኔና እናንተ ከእግዚአብሔር ጋር ጤናማ ህብረት፣ በመንፈስ የሆነ አንድነት፣ በመንፈስ የሆነ ቁርኝት ስናደርግ እግዚአብሔር በእኛ ምክንያት ስሙ እንዲገን ያደርጋል። እዚህ ቦታ ጋር እንደተጻፈው የዳንኤል አምላክ ጠቅላላ በሀገሪቱ ላይ የንጉሱ ማህተም ባረፈበት ደብዳቤ የዳንኤል አምላክ እንዲመለክ ተደረገ። ለምን? በዚህ በስውር ያመለከ፣ በዚህ በስውር ከእግዚአብሔር ጋር ህብረት ማድረግ የእግዚአብሔር ስም በእኛ እንዲጠራ ያደርጋል። የእግዚአብሔር ስም በእኛ እንዲገን ያደርጋል። የእግዚአብሔር ስም በእኛ እንዲወጣ ያደርጋል። የእግዚአብሔር ስም በእኛ ምክንያት በምድሪቱ ላይ እንዲታወጅ ያደርጋል። ኃይላችሁ አይደለም፣ ብርታታችሁ አይደለም። ከእግዚአብሔር ጋር ህብረት አድርጉ ወገኖቼ። የፈረሰ መሰዊያችንን እንድንሰራ እግዚአብሔር ጸጋን ያብዛልን። የተበላሸ የጸሎት አቋማችን፣ የተበላሸ የመንፈሳዊ ህይወት ዘይቤያችንን በኢየሱስ ስም እግዚአብሔር ያስተካክልልን። መጨረሻና አራተኛው ዳንኤል ያደረገው ነገር ምንድን ነው? መጨረሻው ሄዳችሁ ስትመለከቱ በዚህ በቁጥር 28 ላይ መጨረሻው 6:8 ላይ ኑሮ ዳንኤል በዳርዮስ ዘመን ኑሮ ተቃናለት ይላል። ኑሮ ቀናው። ይቅናችሁ በኢየሱስ። ኧረ አሜን ይቅናችሁ። እስቲ አጠገባችሁ ያለውን ሰው ይቅናህ በሉት። ኧረ አሜን ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ ዳንኤል ኑሮ ተቃና ምን ስለሆነ? በስውር ከእግዚአብሔር ጋር ህብረት ስላደረገ። ዛሬ ወገኖቼ በመንፈሳዊ ዓለም ውስጥ ያለን ጠንካራ ህብረት ነው የነገ ህይወታችንን የሚወስነው። ስለዚህ እንደ ክርስቲያን እንደ መንፈሳዊ ሰው ዛሬ እንወስን፣ ከዚህ በኋላ በጸሎት ለመትጋት። እግዚአብሔር ሆይ መንፈሳዊ አቅምን አልብሰኝ። እግዚአብሔር ሆይ ካንተ ጋር ህብረት እንዳደርግ እርዳኝ። እነዚህ ከቃልህ የሰማኋቸው የእምነት አባቶች ህይወታቸው ውጤታማ የሆነው ሌላ ነገር አይደለም፣ ካንተ ጋር ህብረት ስላደረጉ ነው። በስውር ካንተ ጋር ስለጸለዩ ነው። ካንተ ጋር ጠንካራ ህብረት ስለነበራቸው ነው አምልጠው የወጡት። እባክህን የኔንም ህይወት እንደዛው አድርግልን ብለን እንድንጸልይ ጌታ ጸጋውን ያብዛልን። መሰዊያችንን እንድንሰራ መንፈሳዊ ነገራችንን እንድናበጅ እግዚአብሔር ጸጋን ይስጠን። እስኪ እንነሳና እጆቻችንን አንስተን በጌታ በኢየሱስ ስም እግዚአብሔር ሆይ የፈረሰ መሰዊያዬን ስራልኝ በሉት።